ለምንድን ነው እንደማፈቅራት የማትረዳው? ለምንድን ነው ፍቅሬ የማይገባው? የሚሉ ነገሮችን በጣም በተደጋጋሚ ሲነሱ እንሰማለን። ሁላችንም ፍቅር እንዲገለጽልን፣ እንዲነገረን የምንፈልገው፣ የምንሰማው የራሳችን የሆነ ቋንቋ አለን። ምን እያለች ነው ናፊዳር እያላችሁን አይደል? አሁን ፍቅርም ቋንቋ አለው። ሁላችንም የየራሳችን የሆነ የፍቅር ቋንቋ አለን። የእኛንም የፍቅር ቋንቋ፣ የፍቅረኛችንም፣ የትዳር አጋራችንም፣ የልጆቻችንን፣ በአጠቃላይ የምንወዳቸውን ሰዎች የፍቅር ቋንቋ ምን እንደሆነ ማወቅ ጤናማ የሆነ፣ ውጤታማ የሆነ ግንኙነት እንዲኖረን ያደርጋል። ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆያችሁ የፍቅር ቋንቋ ምንድን ነው፣ እንዴት ማወቅ እንችላለን የሚለው በደንብ አድርጌ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ለየት ባለ፣ በጣም ቆንጆ የሆነ፣ በቃ በጣም ብዙ ጊዜ ላነሳው ልነግራችሁ የምፈልገውን ሀሳብ ነው ዛሬ ይዤ የመጣሁት። የፍቅር ቋንቋ ላይ ነው ማለት ነው የምናወራው። ፍቅር ቋንቋ አለው ወይ? እንዴት ነው ይሄ ነገር አዲስ ሆነብን የምትሉ ትኖራላችሁ። ለብዙዎቻችሁ አዲስ እንደሚሆንም አስባለሁ። ቃሉ የፍቅር ቋንቋ የሚለው ጋሪ ቻፕማን Five Languages of Love በሚለው በተሰኘው መጽሐፉ ስለዚህ ስለ ፍቅር ቋንቋ በደንብ አድርጎ ያብራራል፣ ይተነትናል። በዚሁ አጋጣሚ መጽሐፉን አስቀምጥላችኋለሁ። Cover ኡን ሁላችሁም እንድታነቡት recommend አደርጋችኋለሁ። የፍቅር የትዳር ህይወት ስኬታማ እንዲሆን፣ ከልጆች ጋርም ራሱ ያለን ግንኙነት ስኬታማ እንዲሆን በጣም የሚረዳ፣ የሚያግዝ መጽሐፍ ነው። ስለዚህ ዛሬ ይሄንን የምነግራችሁ ነገር ሁሉ ያገኘሁት የምነግራችሁም ከዛ መጽሐፍ ላይ ነው ማለት ነው። ጋሪ ቻፕማን Five Languages of Love አስቀምጥላችኋለሁ መጽሐፉን cover ኡን እንድታዩት፣ እንድታነቡት። ስለዚህ እዛ መጽሐፍ ላይ ምን ይላል መሰላችሁ? የፍቅር ቋንቋዎችን በአምስት ክፍል ነው የሚያሳየን። አምስት የፍቅር ቋንቋዎች አሉ ይላል፣ የተጨመቀ ማለት ነው። አምስቱ የፍቅር ቋንቋዎች ምን ምን እንደሆኑ አንድ በአንድ እናያለን። የእናንተን የፍቅር ቋንቋ ደግሞ እንዴት አድርጋችሁ ማወቅ እንደምትችሉ፣ የኔ የፍቅር ቋንቋ ይሄ ነው ብላችሁ እርግጠኛ የምትሆኑባቸውን መንገዶች እነግራችኋለሁ። የእናንተን ብቻ ሳይሆን ደግሞ የፍቅረኛችሁን ፍቅር እንዲገለጽለት የሚፈልገው መንገድ የትኛው ነው፣ ምን ባደርግለት ነው የበለጠ ደስ የሚለው፣ የቅደም ተከተል ጉዳይ ስለሆነ ማለት ነው። እንዴት መሰላችሁ? የፍቅር ቋንቋን አለማወቅ፣ ፍቅር እንዴት እንዲገለጽላችሁ እንደምትፈልጉ አለማወቅ የራሳችሁንም የፍቅረኛችሁም የትዳር አጋራችሁም የልጆቻችሁንም አለማወቅ እንድትተላለፉ ያደርጋል። እናንተ በሌላ መንገድ ፍቅራችሁን ትገልጻላችሁ፣ በቃ በጣም ብዙ ነገር ታደርጋላችሁ። እነሱ ደግሞ የሚፈልጉት ሌላ ነገር ይሆናል። ስለዚህ በዚህ ምክንያት መተላለፎች ይኖራሉ። ዛሬ እነዚህ ነገሮች ሁሉ የሚያስቀር መፍትሄ መላ ነው ይዤላችሁ የመጣሁት። ስለዚህ የፍቅር ቋንቋ እንደነገርኳችሁ አምስት አይነት የፍቅር ቋንቋዎች አሉ። ከአምስቱ የትኛው እንደሆናችሁ እንግዲህ እናንተ መጨረሻ ላይ comment ላይ ሀሳባችሁን ትጽፉልኛላችሁ። ስለዚህ የመጀመሪያው የፍቅር ቋንቋ ምንድን ነው? Words of affirmation የምንለው ወይም ደግሞ የሙገሳ ቃላት፣ አድናቆት ሊሆን ይችላል። ፍቅርን በቃል መግለጽ ሊሆን ይችላል። በእንደዚህ መልኩ ፍቅር ሲገለጽለት ደስ የሚለው፣ ቅድሚያ የሚሰጠው ሰው አለ ማለት ነው። ብዙ ጊዜ እንደውም ይሄ ለእኛ ለሴቶች ይሰራል አይደለ? በጣም በቃ ፍቅር እንዲገለጽልን እንፈልጋለን። Actually ወንዶችም ሙገሳዋን ነገር ትወዷታላችሁ። ብቻ እንደየሰው የሚለያይ ሆኖ በቃ ፍቅር በቃላት እንዲገለጽለት፣ እወድሃለሁ፣ እወድሻለሁ ሲባል ደስ የሚለው፣ የኔ ቆንጆ፣ የኔ ፍቅር፣ የኔ ማር፣ እንደዚህ የመሳሰሉ የፍቅር መግለጫ የሆኑ ቃላቶችን ተጠቅሞ ሰው ሲያናግረው በቃ ደስ የሚለው፣ ፍቅር እንደተገለጸለት የሚሰማው ሰው አለ። ስለዚህ የመጀመሪያው words of affirmation ነው። በቃ ከሁሉም እኔ በቃ ምንም ነገር ቀርቶብኝ እንደው በቃሏ እወድሃለሁ ብትለኝ፣ አፈቅርሃለሁ ብትለኝ፣ የኔ ጎበዝ፣ የኔ ጀግና ብትለኝ የሚል ሰው አለ። ገጥሟችሁ አያውቅም? እስኪ relate አድርጉት እናንተም ከራሳችሁ ጋር። ስለዚህ የመጀመሪያው words of affirmation ነው፣ በቃላት ፍቅር መግለጽ ማለት ነው። ሁለተኛው ደግሞ receiving gift ነው፣ ስጦታዎችን በመቀበል ማለት ነው። ሰው ስጦታ ሲሰጠን ፍቅሩን ነው አይደለም የሚገልጽልን፣ ለእኛ እንደተጨነቀ፣ ለእኛ እንዳሰበ፣ እነሱን ያስደስታቸዋል ብሎ ነው አይደለ ስጦታ ይዞልን የሚመጣው። ስለዚህ ስጦታ ሲሰጠው ከምንም ነገር በላይ ፍቅር እንደተገለጸለት የሚሰማው ሰው አለ። ስለዚህ ሁለተኛው receiving gift ነው፣ ስጦታዎችን በመስጠት በመቀበል ውስጥ ያለ ደስታ ማለት ነው። ስጦታ ሲሰጠው ደስ የሚለው ሰው የፍቅር ቋንቋው receiving gift ነው ማለት ነው። ሶስተኛው ደግሞ quality time ነው። Quality time ማለት ከሰዎች ጋር አብረን የምናሳልፈው ጊዜ ማለት ነው። እኔ ምኑም ይቅርብኝ፣ በቃ ሁሉ እንደው ስጦታውም ይቅርብኝ፣ እንደው በቃሉ እንደዚህ አይበለኝ፣ በቃ እንደው ብቻ አብሮኝ ባሳለፈ፣ አብሮኝ ምሳ በበላ፣ አብሮኝ ቁርስ በበላ፣ በቃ እንደው ጊዜ በሰጠኝ፣ እንደው የምናወራበት እንደዚህ የምንዝናናበት ጊዜ በኖረን የሚል ሰው ደግሞ አለ። የሚያስቀድመው ይሄንን ስለሆነ quality time ማለት ነው ሶስተኛው። በነገራችን ላይ ይሄን ስል አንደኛ፣ ሁለተኛ፣ ሶስተኛ እያልኩ ስዘረዝራላችሁ አንድ ሰው አንዱን ብቻ ነው የሚፈልገው ማለት አይደለም።
ሁሉንም እንፈልጋለን፣ ግን የበለጠ የምናስቀድመው፣ የበለጠ ቅድሚያ የምንሰጠው የትኛውን ነው ነው እንጂ ሁሉንም እንፈልጋለን። በህይወታችን ስጦታም እንፈልጋለን፣ ፍቅር እንዲገለጽልን እንፈልጋለን፣ quality የሆነ ጊዜም ደግሞ እንፈልጋለን። ቀጥሎ የምዘረዝራቸውንም እንደዛው፣ ግን አብልጦ የሚፈልገው የትኛውን ነው የሚለውን ማወቅ ነው እንጂ ሁሉም ያስፈልጉናል። ስለዚህ አራተኛ ላይ ደግሞ ምንድን ነው ያለው? Act of service ወይም ደግሞ ፍቅርን በተግባር ማሳየት፣ የሆነ ነገር በማከናወን። ለምሳሌ ምግብ በመስራት ፍቅር ይገለጻል። የቤት ውስጥ የሆኑ ስራዎችን በማገዝ ፍቅር ይገለጻል አይደለ? እነዚህ ነገሮች ሲደረግላቸው ደስ የሚላቸው፣ እንደተወደዱ እንደተፈቀሩ የሚሰማቸው ሰዎች አሉ። ምግብ ሰርታ ስትጠብቀኝ እኮ በቃ እንዴት ደስ እንደሚለኝ የሚል ሰው አለ። በቃ እንደው ልብስ ማጠብ ሲያግዘኝ፣ እንደዚህ ሲሆን፣ እቃ ማጠብ ላይ ሲረዳኝ እንዴት ደስ እንደሚለኝ፣ በቃ እንደወደደኝ የሚገባኝ በዚህ መልኩ ነው የምትል ሴት ደግሞ ትኖራለች አይደለ? ስለዚህ act of service የምንለው በተግባር የሆነን ስራ በማከናወን፣ በማገዝ ፍቅርን የምንገልጽበት ወይም ደግሞ ፍቅር እንዲገለጽልን የምንፈልግበት መንገድ ነው። በመጨረሻም አምስተኛ ደረጃ ላይ ያለው ደግሞ physical touch ነው። በማቀፍ ሊሆን ይችላል፣ በመሳም ሊሆን ይችላል። ፍቅር እንዲገለጽለት የሚፈልግ ሰው ደግሞ አለ። በተለይ ይሄ ደግሞ ልጆች ላይ በጣም እናስተውላለን አይደለ? አብዛኞቹ ልጆች በቃ ስናቅፋቸው ስንስማቸው በጣም ነው ደስ የሚላቸው። በቃ እንደተወደዱ feel ያደርጋሉ። መታቀፍ፣ መሳም በጣም ይወዳሉ፣ ደስ ይላቸዋል። የአብዛኞቹ የልጆች የፍቅር ቋንቋ ውስጥ አለበት ይሄኛው። ሁሉም አለ፣ ግን ምንድነው እንደ የሰው ስለሚለያይ ማለት ነው። ልጆች ላይ በጣም በብዛት እናያለን ብዬ ነው ይህንን ያነሳሁት እንጂ ትልልቅ ሰዎች ላይም በቃ ፍቅር በማቀፍ፣ በመሳም፣ በእንደዚህ መልኩ እንዲገለጽላቸው የሚፈልጉ በጣም ብዙ ሰዎች አሉ። ስለዚህ የፍቅር ቋንቋን ጠቅለል አድርገን አነሳን። አምስት አይነት የፍቅር ቋንቋዎች አሉ አልኳችሁ። እስኪ እናንተ እዚች ጋር ትንሽ gap አድርጉና ራሳችሁን ተመልከቱ። እስኪ የኔ የፍቅር ቋንቋ ምንድን ነው ብላችሁ እስኪ ራሳችሁን ጠይቁ ለጥቂት ሰኮንድ። እንደነገርኳችሁ ነው። Quality time ን ዘረዘርን፣ act of service ን ዘረዘርን፣ words of affirmation የአድናቆት የሙገሳ ቃላት አልን፣ receiving gifts አልን፣ physical touch አልን አይደለ? ከነዚህ ውስጥ የእናንተ የፍቅር ቋንቋ የትኛው ነው? የበለጠ በቃ ሲደረግላችሁ ደስ የሚላችሁ የትኛው ነው? እስኪ ራሳችሁን ጠይቁ። ስለዚህ አሁን በቀጥታ የምናልፈው እንዴት አድርገን የፍቅር ቋንቋችንን ማወቅ እንችላለን የሚለውን ነው ማለት ነው። የፍቅር ቋንቋችንን ስናውቅ በጣም ቀላል ይሆናል። ፍቅር በዛ መልኩ እንደሚገለጽልን ስናውቅ ለፍቅር አጋራችን በዚህ መልኩ እንደዚህ ስታደርግ ነው የበለጠ ደስ የሚለኝ ብለን እንድንናገርና በቃ ደስ እንዲለን፣ ውጤታማ የሆነ የፍቅር ግንኙነት የትዳር ህይወትም እንዲኖረን የሚያደርግ ነገር ነው ማለት ነው። ስለዚህ የፍቅር ቋንቋ ምንድን ነው የሚለውን ለማወቅ መጀመሪያ ራስን መጠየቅ ነው። እንደነገርኳችሁ ማታውቋቸው ከነበረ የፍቅር ቋንቋዎች ምን ምን እንደሆኑ እነሱን ለይታችሁ ማወቅ፣ ከዛ በኋላ ደግሞ የበለጠ ደስ የሚለኝ የትኛው ነው የሚለውን ራስን መጠየቅ ነው። ሁለተኛ ላይ ደግሞ የራሳችሁን የፍቅር ቋንቋ የምታውቁበት መንገድ ለሰው ምን ማድረግ ያስደስታችኋል? ብዙ ጊዜ ለምንድን ነው ያ የሆነበት ምክንያት? ብዙ ጊዜ ለሰዎች የምናደርገው ነገር እኛ እንዲደረግልን የምንፈልገውን ከሆነ ነው። ብዙ ጊዜ ስጦታ የምትሰጡ ሰዎች ናችሁ። ሰዎችን የምታደንቁ የምታሞግሱ ሰዎች ናችሁ። ፍቅራችሁን በቃላት የምትገልጹ ሰዎች ናችሁ። ምን አይነት ሰዎች ናችሁ? ጊዜ የምትሰጡ ሰዎች ናችሁ። ምን አይነት ሰዎች ናችሁ? እኔ በግሌ personally በጣም ለሰዎች ጊዜ መስጠት የምወድ ሰው ነኝ። በቃ ሰዎችን ካገኘው ስልኬን ሁሉን ነገር ትቼ በቃ መስማት፣ ከነሱ ጋር ጊዜ ማሳለፍ የምወድ አይነት ሰው ነኝ እና እኔም እንደዛ በምላሹ እንዲደረግልኝ እፈልጋለሁ። ብዙ ጊዜ ለሰዎች የምናደርገው ነገር እኛም የምንፈልገውን ነገር ነው። ስለዚህ ራሳችሁን ተመልከቱ። ምንድን ነው እኔ ብዙ ጊዜ ለሰዎች የማደርገው ነገር ብላችሁ ራሳችሁን ጠይቁ። በተደጋጋሚ ለሰዎች የምታደርጉት ነገር እናንተም እንዲደረግላችሁ የምትፈልጉት ስለሚሆን የፍቅር ቋንቋችሁ በቀዳሚነት እሱ ሊሆን ይችላል ማለት ነው። ስለዚህ በእነዚህ መንገዶች ማወቅ ትችላላችሁ። ሌላው መግቢያ ላይ እንደነገርኳችሁ መጽሐፉን ብታነቡት recommend አደርጋችኋለሁ። መጽሐፉን ስታነቡ በየፍቅር ቋንቋዎቹ አንዱ የፍቅር ቋንቋ እንዳበቃ የሚያዘጋጃቸው የተለያዩ test ኦች አሉ። ራሳችሁን እንድትመረምሩ፣ ራሳችሁን check እንድታደርጉ ማለት ነው። የትኛው የበለጠ የተለያዩ activity ዎችን ይዘረዝርላችሁና የትኛው የበለጠ ያስደስታችኋል ብሎ ይጠይቃችኋል። ስለዚህ በእነዚህ ጥያቄዎችን በምትመልሷቸው ምላሾች የፍቅር ቋንቋችሁን ቅደም ተከተል ለማውጣት ያስችላችኋል ማለት ነው። የተለያዩ website ኦችም አሉ በዚህ ዙሪያ የተሰሩ፣ የፍቅር ቋንቋችሁን እንድታወቁ የሚረዱ የተለያዩ መጠይቆች ያላቸው። እነሱን እናንተ በሞላችሁት፣ እናንተ tick ባደረጋችሁት መጠይቅ አማካኝነት ከ1 እስከ 3 የፍቅር ቋንቋችሁን ደረጃ ሰጥቶ የሚያመጡ የተለያዩ website ኦች አሉ። Check አድርጓቸው። በጣም ይጠቅማል፣ በጣም ያግዛል። ስለዚህ በዚህ መልኩ የራሳችሁን የፍቅር ቋንቋ ማወቅ ትችላላችሁ ማለት ነው። ስለዚህ ቀጥሎ ደግሞ የምናየው የፍቅረኛችሁን፣ የትዳር አጋራችሁን የፍቅር ቋንቋ እንዴት አድርጋችሁ ማወቅ ትችላላችሁ። እሺ፣ የራሳችሁን አወቃችሁ፣ የፍቅረኛችሁን ደግሞ እንዴት ማወቅ ትችላላችሁ የሚለውን እናያለን ማለት ነው። የፍቅረኛችሁን አሊያም የትዳር አጋራችሁን የፍቅር ቋንቋ ለማወቅ መጀመሪያ በተደጋጋሚ የሚያማርሩት ነገር ካለ፣ በተደጋጋሚ complain የሚያደርጉት ነገር ካለ እስኪ ልብ ብላችሁ ተመልከቱ። አሁን ለምሳሌ በቃ ጊዜ አልሰጠሽኝም፣ እንደዚህ ከኔ ጋር ጊዜ እያሳለፍሽ አይደለም፣ አንተ እኮ አታሞግሰኝም፣ አታደንቀኝም፣ ፍቅርህን አትነግረኝም ምናምን እያለች ከሆነ የፍቅር ቋንቋ እሱ ሊሆን ይችላል። ምክንያቱም ሰዎች ብዙ ጊዜ complain የሚያደርጉት ያልተደረገላቸውን ነገር ቅድሚያ የሚሰጡትን ነገር ነው። ስለዚህ በተደጋጋሚ complain የምታደርገው፣ በተደጋጋሚ አላደረክልኝም የምትልህ፣ በተደጋጋሚ አላደረግሽልኝም የሚልሽ ነገር፣ እሱ ነገር ጠበቅ አድርገሽ በደንብ እስኪ መርምሪው። ስታደርጊለት በተለየ ሁኔታ ምን ደስታ ይሰማዋል፣ ሳታደርጊለት ደግሞ ስትቀሪ የሚያበሳጨው አይነት ነገር ማለት ነው። ስለዚህ እሱን በማየትም ማወቅ ትችያለሽ። እንደዚሁም እንዳልኳቸው ደግሞ test ኦቹን አብራችሁ ሆናችሁ test ኦቹን በመውሰድ፣ እነዛን ጥያቄዎች መጠይቆቹን በመሙላት፣ በመነጋገር ደግሞ እንደዚህ ነገሮች እኮ አሉ፣ አምስት የፍቅር ቋንቋዎች አሉ፣ ይኸው እንደዚህ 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 በመሳም በማቀፍ ፍቅር የሚገለጽበት መንገድ አለ። ምግብ በመስራት፣ ስራዎችን በማገዝ የሚገለጽበት መንገድ አለ። በቃላትም እንደዚሁ አለ። ጊዜ በመስጠት አለ። ስለ ስጦታዎችንም እንደዚሁ በመስጠት አለ። ያንተ የትኛው ይመስላል? የትኛው የበለጠ ቢደረግልህ ትወዳለህ? የትኛው ቢደረግልሽ ትመርጫለሽ? ብሎ በግልጽ በማውራት፣ በመነጋገር የተሻለ ለውጥ ማምጣት፣ ጤነኛ የሆነ የፍቅር ግንኙነት መቀጠል በጣም ይቻላል። እንደነገርኳችሁ እዚህ መጽሐፍ ላይ ጋሪ ቻፕማን በጣም ብዙ ሰዎችን counsel ያደረገ ሰው ነው። ባለትዳሮች፣ ገና የፍቅር ግንኙነት ላይ ያሉም ሰዎች፣ በጣም ብዙ ሰዎችን ያማከረ ሰው ነው እና ለማማከር በሚሄዱበት ወቅት ላይ በቃ የሚነግሩት ነገር ተነስቶ የሚሰጣቸው ምላሽ በጣም የሚገርም ነው፣ የሚደንቅ ነው። እንዴት አድርጎ የፍቅር ቋንቋቸውን እንዲያውቁ አድርጎ ተስማምተው እንዲኖሩ የሚያደርግበት ጥበብ የሚገርም ነው። ይሄ ሁሉ ቁልፉ እንግዲህ የፍቅር ቋንቋን ማወቅ ነው። አንዱ የሚፈልገው ጊዜ ሆኖ አንዱ ደግሞ አድናቆትን የሚሰጠው ከሆነ፣ ዝም ብሎ በቃል ፍቅሩን የሚገልጽ ከሆነ balance አያደርግም። በቃ እኔ የምፈልገው ጊዜ እንድትሰጠኝ ነው እያለችው እሱ ዝም ብሎ በቃሉ ቢላት balance አያደርግም። ስለዚህ ሰው የሚፈልገውን ነገር እየሰጠን ፍቅር ግንኙነታችንን እንግዲህ ማስቀጠል፣ ጤናማ ማድረግ እንችላለን። በጣም ቆንጆ ሀሳብ ነው። እኔ በጣም ብዙ ጊዜ ላወራበት የምፈልገው፣ ልነግራችሁ፣ ላካፍላችሁ የምፈልገው ሀሳብ ነው እና ዛሬ ስለነገርኳችሁ በጣም ደስ ብሎኛል። እንደምትጠቀሙበት፣ እንደምትማሩበት እርግጠኛ ነኝ። እስኪ እናንተ የተሰማችሁን ያላችሁን ሀሳብ comment ላይ ጻፉልኝ። ከዚህ በፊት ስለ ፍቅር ቋንቋ ሰምታችሁ ታውቃላችሁ? አዲስ ከሆነባችሁ፣ ግር ያላችሁ ነገር ካለም ጠይቁኝ። ቀጣይም እንደዚሁ ቪዲዮ ሰራበታለሁ፣ እመልስላችኋለሁ። ይሄ በጣም interesting የሆነ ሀሳብ ስለሆነ ግር ያላችሁ ያልገባችሁ ነገር ካለም comment ላይ ጠይቁኝ። ሰፋ ያለ ቪዲዮ አዘጋጅበታለሁ ማለት ነው። ስለዚህ እስካሁን ድረስ አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። እንደተማራችሁበት፣ ጥሩ ቁም ነገር እንዳገኛችሁበት እርግጠኛ ነኝ። እስካሁን ድረስ እዚህ ድረስ መታችሁ ተመችቷችሁ አዲስ ነገር አግኝታችሁ ወዳችሁት like ሳታደርጉ please please አትውጡ። ሁላችሁም ጥቂት ሰኮንዶችን ወስዳችሁ ቪዲዮን like አድርጉ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። በነገራችን ላይ ናፊዳር 2 የሚል ስለ ራሴ የግል ሕይወት የማነሳበት፣ ከራሴ ተሞክሮ ተነስቼ በጣም ብዙ ነገሮችን እምነግራችሁ፣ ስለ ሕይወት፣ ራስን ስለመውደድ፣ በራስ ስለመተማመን፣ ራስን ስለማክበር፣ ሌሎች ሰዎችም እንዲያከብሯችሁ የሚያደርጉ የተለያዩ ነገሮችን፣ ስለ ስኬት፣ ስለ ደስተኛ ሕይወት የምናወራበት፣ ጠቅለል ያሉ ነገሮችን የምናነሳበት ናፊዳር 2 የሚል ሁለተኛ የዩቲዩብ ቻናል ከፍቻለሁ። Please ሁላችሁም የገባችሁ subscribe አድርጉ። Link ኡን description ላይ ያስቀምጥላችኋለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ። አመሰግናለሁ። ቻው።